ሰላም ሰላም፣ ጤና ይስጥልን። እንዴት አደራችሁ? እንደምን ዋላችሁ? እንደየሰዓት አቆጣጠራችሁ ውድ ኢትዮጵያውያን ኤርትራውያን እንዴት ናችሁ? እንግዲህ ዛሬም ነግቷል። ዛሬ ባለሁበት በምኖርበት ሀገር በዓል ነው። ይህን በዓል አንተርሶ ብዙ መስሪያ ቤቶች ዝግ ናቸው፣ አይሰሩም። በዚህም ተንተርሶ እኔም እረፍት ነኝ እና እረፍት ነኝ ተብሎ ደግሞ ብዙ ስራዎች ደግሞ ይሰራሉ። ከዛም አንዱ training ነው። Training እንደ ስራ መያዝ አለበት ብዬ ብዙ ጊዜ ደጋግሜ ለመስራት ቪዲዮ ሞክሬ ያለው ሰርቼም አለሁ እና እናንተም እንድትጠቀሙበት ሁል ጊዜ ደጋግሜ ይህንን ነገር በማሳሰቡ አስፈላጊ ነው። ምክንያቱም የጤንነት ጉዳይ ስለሆነ ይሄ በጣም important ከህይወታችን አንዱ ምዕራፍ ስለሆነ ምንም ነገር ብንሰራ፣ ምንም ነገር ብናጠራቅም፣ ብናከማቸው ጤና ከሌለን ሁሉ ነገር ዋጋ የለውም እና ይህንን በማንተራስ ብዙ ጊዜ ለመስራት ሞክሬያለሁ። እናንተም እንደምትጠቀሙበት ተስፋ አደርጋለሁ። ለዚህም ደግሞ ግድየለሽ እንደማትሆኑና ጊዜ እንደምትሰጡት ተስፋ አደርጋለሁ። ስለዚህ አሁን ወደ training እንወጣለን። ሁላችሁም ትከተሉኛላችሁ። አብራችሁ ትጥቃችሁን እንደዚህ አስተካክላችሁ መውጣት አለባችሁ። አያችሁ፣ ትጥቅ በደንብ መስተካከል አለበት፣ ግድ ነው። ለሌላ ነገር የምናወጣውን ለ training ትጥቅ ማስተካከል ግድ ይለናል። ጥሩ ጫማ እንደዚህ እንደዚህ ጥሩ ጫማ ያስፈልጋል። በጣም ቡሽ የሆነ በጣም ጥሩ ጫማ ያስፈልጋል። እንደዚህ ቱታ፣ በጣም አሪፍ ቱታ ያስፈልጋል። እንደዚህ እንትን ማለት ያስፈልጋችኋል ማለት ነው። እና በተለይ በተለይ ጫማ በጣም ወሳኝ ነው። ምክንያቱም ስትሮጡ እንዳይቀጠቅጣችሁ፣ አስፋልት ምናምን ሲሆን እንዳይቀጠቅጣችሁ በጣም ይሄ ቡሽ የሆነ ጫማ ከታች ይሄ sole ኡ አያችሁት፣ sole ኡ እንደዚህ ቡሽ የሆነ ጫማ ቢሆን ይመረጣል ማለት ነው። ወገኖች ተከተሉኝ፣ አብረን ሄደን እንሰራለን ማለት ነው። ሁል ጊዜ ምንም ነገር ከመጀመራችን በፊት ማሳሳብ ይኖርብናል እና እንደዚህ ሰውነታችንን ማሳሳብ በጣም አስፈላጊ ነው። ሰውነታችን ካልተሳሳበ እንትን ሆኖ የጡንቻችን stiff ሆኖ ስለሚያድርና ስላለ ትንሽ እንደዚህ ስናሳስብ ሰውነታችንን እግራችንን በትከሻችን ልክ እንከፍትና በደንብ አሳስበን እንጀምራለን። ሁልጊዜ መፍጠን የለባችሁ ስትሰሩ training በጣም በጣም ስትጀምሩ ቀስ ብላችሁ ትጀምሩትና ከዚያ ሰውነታችሁ እየሞቀ ሲል ራሱ ሂዱ ሂዱ ይላችኋል እንጂ ገና ስትጀምሩ ፈትለክ አይባልም። ለምን? ጡንቻችን ራሱ መሞቅ ይፈልጋል፣ መሞቅ ይፈልጋል። አሁን በውድድር በስፖርት በ training በውድድር ማሟሟቅ የሚባል ነገር አለ። መጀመሪያ training እናሟሙቃለን። አንድ ውድድር ከመግባታችን በፊት ወይም ጠንካራ training ከመጀመራችን በፊት 40 ደቂቃ፣ 30 ደቂቃ። አሁን እናንተ 40 ደቂቃ፣ 30 ደቂቃ training ስሩ ይጠቅማችኋል የምላችሁን ያክል በስፖርተኛ ላይ ማሟሟቂያ ነው፣ የሰውነት ማሟሟቂያ ነው። ከዛ በኋላ normal training የሚጀምረው እና ይገርማችኋል። አሁን ቀስ ብለን እንጀምርና እንደዚህ ሰውነታችን እየሞቀ እየሞቀ ራሱ speed ኣችን እየጨመረ ይመጣል ራሱና ምንም አይነት እናንተ ተወዳዳሪ ስላልሆናችሁ መፍጠን አያስፈልግም። አየር ላይ መቆየት እንደዚህ እንትን ማለት ነው የሚያስፈልጋችሁ። ምንም አይነት አትፍጠኑ በምንም ተአምር እና ረጋ ብላችሁ መስራት አለባችሁ።
የሚጠቅማችሁ ከሆነ ብዬ ነው እንጂ ካሜራ ይዞ ለመሮጥ ትንሽ ይከብዳል። በሞባይል ነው የምቀርጸው። ነገር ግን ዛሬ እናንተን እንዲጠቅማችሁ ከእኔ ከ training ኡ ቀነስ አድርጌ እናንተን ባነሳሳ፣ እናንተን ባሳያችሁ የተሻለ ይሆናል ብዬ ነው። እኔ ሁልጊዜ ስለምሰራ እና ወገኖች አትተኙ፣ ተነስታችሁ መስራት አለባችሁ። ለልበ ሙሉነት፣ ለጤነኛ አእምሮ፣ ለጥንካሬ፣ ለሰውነት መቀነስ፣ ለስኳር፣ ለኮሌስትሮል፣ ለደም ግፊት፣ for everything። ሁሉ ጊዜ ወደ መጨረሻ ትንሽ ፈጠን ቢል አሪፍ ነው። ቤታችሁ መጨረሻ ነው። Yes. የሚገርማችሁ ይህ ቦታ እንዴት እንደሚያምር ልነግራችሁ አልችልም። ተመልከቱት። በጣም ተራራ ነው። ተመልከቱት። ይኸው እንትኑ እንዴት እንደሚያምር view ውን ያችሁት። ምንም ጠዋት ስለሆነ ወፍ የለም። አልፎ አልፎ ነው አንዳንድ መኪና በሌሊት ስራ የሚገቡ ያሉት እና እያችሁት እንዴት አባቱ እንደሚያምር ይኸው እግዚአብሔር ተመልከቱት። ጠዋት ስትነሱ አይምሯችሁ በጣም relax አድርጎ ነው የሚመጣው እና እያችሁት በእናታችሁ view ውን ተመልከቱት፣ ተመልከቱት፣ እያችሁት በጣም የሚገርም view ነው ያለው። እንዴት ካሜራውን አዞሬ እያችሁት በእናታችሁ ተመልከቱ፣ እያችሁት እንዴት እንደሚያምር እዩት፣ ተመልከቱት። እና ይህን እያዩ ጠዋት training መስራት ህይወት ነው። በቃ ምን አደከማችሁ? እግዚአብሔር ህይወት ታውቃላችሁ። ተመልከቱት ምን አይነት ህይወት ነው። ይሄንን ነው እንግዲህ ስመገብ ያረፈድኩት።
አድማስ ቲዩብ በአድማስ እስከ አድማስ። አድማስ ቲዩብን subscribe፣ like፣ comment ያድርጉን። ሁል ጊዜ በአዳዲስ መረጃዎችና ጠንከር ባሉ ሀሳቦች ወደ እናንተ እንቀርባለን። በአድማስ እስከ አድማስ።
በዚህ ስለ training በጣም ደጋግሜ ብዙ ቪዲዮዎችን ሰርቻለሁ። እናንተ እንድትጠቀሙበት ሙያዬ ለእናንተ ባስተላልፈው የሚጠቅም ስለሆነ እናንተ ወደዚህ ውስጥ እንድትገቡ እፈልጋለሁ። ምክንያቱም በህይወታችን መስራት ያለብን ነገር ቢኖር እንደ አንድ ስራ ይዘነው መስራት ያለብን training ነው እና ሁላችሁም አትስነፉ training ላይ። Really በጣም አሁን ሌላ ስራ በጣም ሳምንት ሙሉ ምናምን ምናምን ብዙ ነገር እንሰራለን አይደለም? ይህን የምንሰራ ለምንድን ነው? ብዙ ጤነኛ ህይወት ረጅም ዓመት በጣም ጤነኛ ሆነን ደስተኛ ሆነን መኖር ካልቻልን ገንዘብ የፈለገው አይነት ገንዘብ ብንሰበስብ ምንም አንጠቀምበትም። እና የምነግራችሁ ነገር training በጣም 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 important ነው። በጣም። እና ለ training የምትከፍሉት፣ ለ training material የምታወጡት ነገር ሊቆጫችሁ አይገባም። አይደለም training መስራት ይገርማችኋል። ትጥቁን ስታረጉት ራሱ እንደዚህ ያማረ ትጥቅ ገዝታችሁ የስፖርት ልብስ ስትለብሱ ሰውነታችሁ ላይ ስታዩት በጣም ነው የምትደሰቱት። ሰውነታችሁ ላይ የሆነ ለውጥ ካለ፣ የሰውነታችሁ ቅርጽ መበላሸት ካለ፣ የኪሎዋችሁ መጨመር ምናምን ካለ የስፖርት ትጥቅ ስትለብሱ ለምን እንዲህ ሆንኩ የሚል ጭንቅላታችሁ ላይ ይመጣልና በጣም በቃ ስሩ ስሩ ራሱ ይላችኋልና ስፖርት መስራት። ምንም ነገር ደግሞ ዝም ብላችሁ ያገኛችሁትን ሁሉ ምግብ አገኘን ብላችሁ አታግበስብሱ።
ይህ ጣፋጭ ምናምን ነገር የምትወዱ ሰዎች በጣም መጥፎ ነው እና የሚጠቅም ነገር የሚጠቅም አመጋገባችሁንም አስተካክላችሁ ጭምር ነው training ስትሰሩ እንጂ ዝም ብላችሁ ያገኛችሁትን fat ኡን ምኑን ይሄ ጣፋጩን ምኑን ሁሉ እየበላችሁ ትንሽ ስፖርት ሰርታችሁ ብዙ የምትመገቡ ከሆነ የምትበሉትና የምትሰሩት ካልተመጣጠነ ራሱ training ኡ ሰውነታችሁን ሊቀንሰው ሰውነታችሁን ጠንካራ ሊያደርገው አይችልም እና የምትሰሩትና የምትበሉት መመጣጠን መቻል አለበት እና ደስተኛ የምትሆኑት በጣምም ሳትጠግቡ በጣምም ደግሞ ሆዳችሁን ሳይርባችሁ መጠነኛ አድርጋችሁ መመገብ አለባችሁ ስትመገቡ እና ያን እያደረጋችሁ መስራት ያስፈልጋል። በውጭ ዓለሙ የምትኖሩ ሰዎች በጣም በጣም በብዛት ስፖርት የሚያስፈልገን እኛ ነን። በውጭ ዓለሙ የምንኖር ሰዎች ለምን መሰላችሁ? ሰውነታችን ምንም እንቅስቃሴ የለውም። በመኪና ስራ ቦታ እንሄዳለን። ከስራ ተነስተን መተን መኪና ላይ ነው የምንቀመጠው። ከዚያ ቀጥታ ቤት እንመጣለን። ምንም አይነት እንቅስቃሴ የምናደርገው ነገር የለም። ይሄ በጣም ያለ ስኳሩንም ጨውንም ሁሉንም ሰውነታችን እንዳለ ዝም ብሎ ነው የሚያጠራቅም። ይሄ ነው። ከዛ ተጠራቅሞ ተጠራቅሞ በጣም በሽታ የሚሆነን ይሄ ነው። ግፊት፣ ስኳር፣ የተለያዩ በሽታዎች፣ ስትሮክ፣ ብዙ ነገሮች የሚመጡት ከዛ ነው። ያንን burn ካረግነው ካቃጠልነው ግን ውስጣችን ላይ training ከሰራን ግን በጣም ጤነኞች ለረጅም ዓመት ጤነኞች መሆን እንሆናለን። እውነቴን ነው የምነግራችሁ። ምንም ነገር ምንም በሽታ የሚባል ነገር እናንተ ጋር ድርሽ አይልም። የፈለገው አይነት ስራ ብትሰሩ በጣም ጠንካሮች ነው የምትሆኑት እና ስፖርት በጣም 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 መድኃኒት ነው። አይደለም ለሌላ ነገር፣ ለዚህ ለጥፍራችሁ፣ ጥፍራችሁ ያምራል፣ ጣታችሁ ያምራል። ሌላውን ነገር ተው፣ ሰውነታችሁ ብቻ አይደለም፣ ይሄ ከለራችሁ ፊታችሁ ብቻ አይደለም፣ ሰውነታችሁ ራሳችሁን በጣም ነው የምትወዱት ስፖርት ስትሰሩ። እና ውድ ወዳጆቼ ይህንን ደጋግሜ ነው እየሰራሁበት ያለሁት፣ እንድትጠቀሙበት እፈልጋለሁ። Really አንዳንድ ሰዎች አይታችሁ ከሆነ አንዳንድ ሀብታሞች ደክመው ደክመው ብዙ ሀብት ሰብስበው ብዙ ዓመት ደክመው ሰብስበው መጨረሻ ላይ ምንም ነገር ምግብ መብላት አይችሉም። በቃ ደረቅ ዳቦ ብቻ እንዲበሉ ከዛ ውጭ እንዳይበሉ ተከልክለው ሰው ተሰብስቦ ስጋውን ጮማውን ምኑን እየቆረጠ ቤታቸው እነሱ ቁጭ ብለው ደረቅ ዳቦ እየበሉ በጣም በሚያሳዝን ሁኔታ ቁጭ ብለው ሰው ሲበላ ዝም ብለው ይመለከታሉ። ይሄ ምንድን ነው መሰላችሁ? በመጀመሪያ ጊዜ ዝም ብለው ስራ ስራቸውን ነው የሚያዩ እንጂ ለራሳቸው ምንም አይነት ለሰውነታቸው ምንም አይነት እንትን ስላላደረጉ ነው። እና ሁላችንም ማድረግ የሚገባን ነገር ከምንም በላይ ራሳችንን መጠበቅ ያስፈልጋል። የራሳችንን ካልጠበቅንለት ለራሳችን ያለነው ራሳችን ነው።
አድማስ ቲዩብ በአድማስ እስከ አድማስ። አድማስ ቲዩብን subscribe፣ like፣ comment ያድርጉን። ሁል ጊዜ በአዳዲስ መረጃዎችና ጠንከር ባሉ ሀሳቦች ወደ እናንተ እንቀርባለን። በአድማስ እስከ አድማስ።